ሃሌሉያ! ኢየሱስ ብቻውን ጌታ ነው። እዚህ ቤት ስላለው ጸጋ ክብር ስጡልኝ። ሃሌሉያ፣ ሃሌሉያ። ለእኔ የሆነልኝ ነገር ሶስት ነገር ነው። አንደኛው ነገር ወንድሜ ጀርመን ሀገር ብዙ ዋጋ ከፍሎ ነበረና ከዛ ወደ ለንደን ሀገር ተሻገረ። ከዛም በኋላ ለንደን ሀገር ላይ ከነጮች ጋር እንትን እየሰራ፣ በራሱ በፈቃደኝነት እየሰራ ሁል ጊዜ ጸልይልኝ፣ ጸልይልኝ፣ ጸልይልኝ ይላል እና አዲስ ህይወት ነው ማለት ያኛውን ህይወት ትቶ ወደዚህ የመጣው ማለት ነው። ከዛ ፎቶ እያወጣሁኝ አጸልያለሁ፣ ነቢይንም አጸልያለሁ፣ ነቢይ ግሩምንም አጸልያለሁ። ከዛም በኋላ ነቢይ ተሳክቶልሻል ብሎ ፎቶን ነክቶ ይሄዳል። አንድ ቀን ደግሞ ነቢይ ግሩም ምን አለኝ፣ ሁለት ነገር በዚህ ወር ይሆናልሻል አለኝ። አሜን፣ ምንድነው ሁለት ነገር? አንዱ እሱ ነው፣ አንዱን አላቅም ብዬ አልኩኝ። ከዛ በዛ ወር እነሱ በጸለዩልኝ ወር ሁለት ፈተናዎች ነበሩት። ሁለቱን ፈተና አለፈ። ሶስተኛው በጣም በቃ እንትን ሆነ፣ ፈተና ሆነ፣ ራሱ ፈተና ሆነ ሶስተኛው ወር ላይ ማለት ነው። ከዛም በኋላ ሳምሪሻ ነው የሚለኝ፣ ሳምሪሻ ጸልይ፣ በቃ ይሄን አልፍ ያለው ጌታ ይርዳን። በቃ በ church ነው ያን ፈተና የተፈተነው ማለት ነው። ይረዳናል፣ ጸልይ ጸልይ ስለኝ ጌታ መልካም ነው፣ የተናገረውን ያደርጋል፣ ተሳክቶልሃል ብሎሃል። ስለዚህ ጌታን ደግሞ አምነዋለሁ። እዚህ ጋር ያደረሰን ያለ አባት አሳድጎን እዚህ ያደረሰን ጌታ ነው። ስለዚህ ነገም የታመነ ነው እለው ነበረ። ከዛ በሶስተኛ ወር በጣም ብዙ ዋጋ ከፈለ፣ በ3 ወሩ ማለት ነው። ከዛ የሆነ ቀን በጣም ተጨንቄ ሳምሪሻ በቃ ፈተናውን ተፈትኛለሁ፣ ግን ምን እንደሆነ አላውቅም፣ እንደገና ተመልሼ መግባት አለብኝ ሲል በቃ ሀኒቾ ጋር እንትን ላለሁ ብዬ እያወራሁ እያለ ሀኒቾን ቢሮ አገኘኋት። ከዛ አገናኟት። ሀኒቾ በጣም ጭንቀት ውስጥ ነው ያለው፣ ጸልይለት አልኳት። በኢየሱስም ተሳክቶለታል፣ በጥሩ ውጤት አምጥቶ ያልፋል አለችኝ። ከዛ በቀደም ለታ ደወለና ጌታ ትልቅ ነው፣ ብዙ ነገር ተደርጎልናል፣ እውነት ነው ሳምሪ፣ እንደ ቃሉ አደረገልኝ፣ አልፌያለሁ፣ በለንደን ውስጥ ወረቀትም ተሰጥቶኛል፣ ጌታ ክብሩን ይውሰድ፣ መስክሪ ብሎኝ ነው። ጌታ ይባረክ።
ከዚህ በላይ ለጌታ ክብር ይጨበጨባል። ሁለተኛው ስማሜ?
ሁለተኛው ደግሞ ሰኔ ወር ላይ ነውና ቤት አከራዮቼ ቤት ፈረሰባቸው። ከዛም በኋላ ሰኔ አንድ ወር ሰጡኝ። ልቀቂ በቃ ተፈርሶብን ነው፣ አጋጣሚ ሆኖ ቤት ፈርሶብናል፣ እባክሽ። በጣም ጥሩ ሰዎች ነበሩ። ከዛ ልቀቂ ሲሉኝ በጣም ጨነቀኝ። በጣም ሀሳብ ወረቀቱን የሰጡኝን ወረቀት ይዤ መጣሁና ነብይ ያልኩትኝ ይኸው እንደዚህ እያሉኝ ነው እና ምን ትላለህ? ትገዣለሽ አለኝ። አሜን ብዬ ሄድኩኝ። ከዛ በኋላ እንደገና ደግሞ ሀኒቾን አገኘኋትና በር ላይ ነው ያገኘኋት። ሳምሪ መልካም ይሆናል ብላ እንትና ጸለየችልኝ። ከዛ በጣም ብዙ ሰው የማይሆን ነገር ነው ማለት እውነት እግዚአብሔር ከአንቺ ጋር ነው ያለው እስከሚሉኝ ድረስ ከኖርኩበት እታች ስፍራ ላይ ጌታ በሌሎችም ተናግሮኝ ነበር። እዛው ስፍራ ላይ እግዚአብሔር ያልጨረሰው ነገር አለ በአንቺ እየተናገረኝ ነበርና እዛው ቦታ ላይ ድንገት ስወጣ ቤት ሲለቀቅ አገኘው። ማለት ወሩን ሙሉ ለፍቻለሁ ቤት ስፈልግ። ከዛ ስወጣ የሚከራይ ቤት ነው እንዴት ነው እንደዚህ ምናምን ስላቸው እንዴ አንቺማ ከሆንሽ ተከራይ ብለው ሰዎቹ ያለ ሸክም ያለ ደላላ ብር ሳልከፍል መኪና ጭነት ሳልከፍል እግዚአብሔር ረድቶኝ እዛው ስፍራ ላይ ከላይኛው ወደ ታችኛው ኮንዶሚኒየም ነው የምኖረው። እዛው ስፍራ ላይ እግዚአብሔር አከበረኝ እና ጌታ ክብሩን ይውሰድ። አረ ዝም አትበሉ፣ አመስግኑ።
ሰይ።
ሌላ ሶስተኛው ደግሞ ሶስተኛ ልጄ ሚኒስትሪ ተፈታኝ ነበረች። ከዛ እናቴ አለችኝ ሀኒቾ እንድትጸልይልኝ እፈልጋለሁ አለችኝ። ያው አምናለች። እሺ እናቴ እላታለሁ። ሁሌ ትጨቀጭቀኛለች። አንቺ አጥኚ፣ ከዛ ደግሞ እሷን አገናኝሻለሁ እላታለሁ። ከዛ አጋጣሚ ሀኒቾ ቤት ሆኜ ደወለችልኝ። የጌታ ነገር ማለት ነው፣ የልቧን መሻት ስላወቀ። ከዛ ሀኒቾ ወይኔ ጌታ ይባረክ፣ በቃ ይኸውልሽ ልጄ ምንም የእሷን መልእክት እንኳን አልሰማሁም። በጣም ልጄ ጸልይልኝ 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 ትልሻለች እና እስኪ ጸልይላት ቃል አውጭላት ስላት ባማረ በጣም በሚገርም ውጤት ታመጫለሽ ታልፊያለሽ ብላ ነቅንቅ አልፋለች። ክብር ለጌታ ይሁን።
ክብር ይሁንለት። ኢየሱስ ጌታ ነው። ከአጋንንት እስራት ነፃ ወጣች። ከአጋንንት እስራት በእጅ ነፃ ወጣች ስጸልይላት። ከዛ አንድ ቃል ተናግራት ነበር። ከዚህ በኋላ አንቺ ለዘላለም ድሃ አትሆኝም፣ ቀጣይ ሳምንት ሳገለግል እግዚአብሔር ታምራት ያደርግልሻል ብልሃት ተናግረሃት ወጣ። የሚገርም ነገር በዚህ በአንድ ሳምንት ውስጥ መኪና ገዝታ ዛሬ በፊታችን ለምስክርነት መጥታለች።
እልልታ፣ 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 እልልታ። ቸርነቴ ብዙ ብዙ፣ በጎነቴ ብዙ ብዙ፣ ሰው መውደድህ ብዙ ብዙ ስትረዳ ብዙ። ከፍ አድርጉና ይወራ ይነገር ለእኔማ ያረከው ነገር፣ ይወራ ይነገር ለእኔማ። እልልታ ጭብጨባ ለጌታ።
ኢየሱስ ጌታ ነው። ክብር ለጌታ ሰጥታችሁ ቁጭ በሉ። ስነግረኝ እንደዚህ አለችኝ። ሁለት ጊዜ ሐዋርያው Daddy፣ የዛሬ ሳምንት ማክሰኞ።
ቆይ መቼ ነው የምትጸልየው? ና እስቲ እዚህ ጋር። አይ ይሄ ጉዳይ ፈጠነ። መቼ ነበር?
የዛሬ ሳምንት ማክሰኞ ነበረ።
እስቲ አሜን። ና እዚህ ጋር ነቢዩ ግሩምዬ፣ ይሄ ትንቢት ወር ከቆየ ልክ አይደለም። መኪና ቀርቦ ነው የማየው።
ሳምንት በምስክርነት ትቆሚያለሽ።
በረከት የሚበላ መንፈስ አሁን ይመታል።
በቅርብ ቀን ነው ያልከኝ የእግዚአብሔር ሰው።
ቶሎ ሂጂና መኪና አሁን በገንዘብ አይደለም በቃል።
እባካችሁ እባካችሁ እባካችሁ።
ዛሬ ብገዛ ኖሮ ሳምንት ይባላል። መኪናው ተገዝቶ already አሁን እኮ ለምስጋና ነው የመጣችው። ሳምንት አልሞላም። ዛሬ ሳምንት መኪና የላትም። ዛሬ መኪና
10 ዓመታት ከእርግማን በታች ነበረች። ባለፈው ሳምንት እዚህ ጋር መንፈሱን ስትመታው Dad already በረከቱ ተለቀቀ። ስትነግረኝ ግን እንደዚህ ያለችኝ፣ ሁለቴ በህልሜ መጥቶ ሐዋርያው ቤቱ ይቆይ መኪናውን ግን በቅርብ እጅሽ ይገባል ብሎኝ ሄዶ ነበረ። ባለፈው ሳገኘው በአካል እንደዚህ አለኝ፣ ቤቱ ትንሽ ይቆይ መኪናው ግን በፍጥነት እጅሽ ይገባል ብሎኝ ነበር። ልክ መንፈሱ የዛሬ ሳምንት ሲመታ ለካ መንፈሱ ነበር በረከቴን የያዘው። ልክ ለቆ ሲሄድ በሁለተኛው ነው በሶስተኛው ቀን Dad መኪናውን ገዝታ አሁን መኪናው ወደ ስራ ገብቷል።
ከ15 ቀን በፊት ባሏ እዚህ ጸልያለሁ። ልጆችን ማስተማር እስከሚያቅት ቸገር ያለ ነበር። እኔ እኮ አንድ ሰው እኮ ገንዘብ አጠራቅሞ ሰብስቦ ሄዶ ከገዛው አልገረምም። የሚበላ እስከሚያጣ ተቸግሮ ባለበት ጊዜ ነው ጌታ ተናገረው።
ክብር ይሁንለት።
እስቲ አሜን። አዲስ አበባ ከተማ ላይ መኪና መሸጫ ብዙ አለ። መኪና መሸጫ ብዙ ቦታ አለ። ቤት ባንክ ቤት ያጠራቀመው ገንዘብ ሄዶ ቢገዛ አንገረምም። ልጆችን ማስተማር አልቻልኩም፣ የሚበላ አጣው፣ በሰው ሀገር ተዋረድኩ ብሎ በውርደት ላለው ሰው ቆማችሁ ለጌታ ክብር አታመጡማ።
እሰይ ክብር ይሁንለት።
እልልታ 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 ለጌታ ከፍ አድርጉለትና ሃሌሉያ። ጌታ ወጀቡ ላይ እየተራመደ ይመጣል፣ እየተራመደ ይመጣል፣ እየተራመደ። ጌታ በማዕበሉ ላይ እየተራመደ ይመጣል፣ እየተራመደ ይመጣል። ከፍ አድርጎ
ተባረኪ። ቁም እስቲ ቁጭ በሉ። እኔ ደስ ብሎኛል። እስቲ ቀኝ ከፍ አድርጊ። እኔ ጌታ አለኝ በል።
እኔ ጌታ አለኝ።
ድግሞ እኔ ጌታ አለኝ በል።
እኔ ጌታ አለኝ።
አንድ ወር ሳይሞላ ወይ ቤት ወይ መኪና ወይ ሁለቱንም እገዛለሁ።
አንድ ወር ሳይሞላ ወይ ቤት ወይ መኪና ወይ ሁለቱንም እገዛለሁ።
አንተ ዝም ብለህ ቁጭ በል፣ እኔ ነኝ የማውቀው በል።
ማቫራዲያኮስ አሜን።
ለገባችሁ ለሁላችሁ የምስራች፣ ባዶ አትመለሽ።
አሜን። አሜን።
በቅርብ ቀን የራሴ መኪና እየነዳ እዚህ ግቢ
አሜን።
እየነዳ እዚህ ግቢ።
አሜን።
እንኳን ደስ አለሽ። ሰላም በይ በይ። ቤቱም አይቆይ፣ ቤትም ይሰጥሽ፣ መኪናም ይሰጥሽ፣ ሀብት ይሰጥሽ፣ ይሳካልሽ።
ክብር ይሁንለት። እሰይ